ላይ የፍትህና የእኩልነት የሚያስጨንቃቸው ወገኖች ሁሉ የተሳተፉበት፣ ሙስሊም ክርስቲያን ሳይል ሁሉም ያለውን ያበረከተበት ሂደት ነበር። ለዚህ ሁሉም ሊመሰገን የሚገባው ነው። ለቆመበት ኃላፊነት ግዴታ አንድነቱና ሀገራዊነቱ የጋራ ስሜት ለማሳየት ያደረጉት ሂደት ሁላችንም የሚያስደስተን፣ ለሁሉም ላደረጉት በአላህ ስም ምስጋና እንዲሁም ደግሞ በሙስሊም ማህበረሰብ ስም ሁላቸውም ሊመሰገኑ ይገባቸዋል። እናመሰግን የሚል መልእክት ነው ያለኝ። አመሰግናለሁ። ያው ስነ ልቦና እንግዲህ እዛ አካባቢ የደረሰው ጉዳት እንደ መጀመሪያ እዚች ሀገር ላይ የደረሰው ጉዳት አለም። በየቦታው የተከሰቱ ከባድ አሳዛኝ ጉዳቶች አሉ። ሀገራችን ካለችበት ተጨባጭ አንጻር እንግዲህ እነዚህ የእምነት ተቋማቶች የወደሙበት፣ ከዛ አልፎ ሰዎች በአስተሳሰባቸው፣ በአመለካከታቸው፣ በእምነታቸው ጥቃት የደረሰበት ሂደት ሰዎች ላይ የሚፈጥረው ተጽዕኖ አለ። እኛ በየትኛውም አካባቢ ቢሆን እንደ ኢትዮጵያዊ እዚች ሀገር ስንኖር ሁሉም በሀገሩ፣ በማንነቱ፣ በአስተሳሰቡና በእምነቱ ተከብሮ ሊኖር ይገባል። አንዱ የአንዱን ድንበር ሊያልፍ አይገባው። ከዛ አልፎ ደግሞ ጉዳት የደረሰባቸው አካላቶች አሁንም ሕግ ለነሱ ከለላ እንዳላቸው፣ ሀገራቸው እንደሆነ፣ ነገ ዋስትና ሊሰጣቸው እንደሚችል የሚያስቡበትን ስራ የኔ ማስፈጸም ኃላፊነት የህግ አስከባሪው ወይም ደግሞ ህግን የሚያስተገብረው አካል የመንግስት አካላት ነው። በአግባቡ ህግን በመተግበርና ወንጀል የሚፈጽሙ ሰዎችን ለህግ በማቅረብ ግዴታው እንዲወጣ፣ ሰዎች ነገ ተስፋ አድርገው እንዲኖሩ፣ ከዛ ያለፈ ግን እነዚህ ሰዎች ይሄ ህዝብ ከነሱ ጎን በመሆኑ፣ ሀገር ማህበረሰብ ሁሉ ስለተንቀሳቀሰ ልቦቻቸው ይጠገናል፣ የተሰበረው ይቃናል፣ የተደፋው አንገት ይቀናል ብለን ነው የምናስበው። የበለጠ እንዳይመጣ ደግሞ በጋራ መስራት እንደሚያስፈልገን ትልቅ ማሳያ መልእክት አለው ብዬ ነው የማምነው።
በአጠቃላይ ሪፖርቱን በጽሁፍ አቅርበነዋል። እኔ በንባብ አሰማችኋለሁ። ቢስሚላህ ራህማን ራሂም። በሞጣ የድጋፍ ማሰባሰብ ዙሪያ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ ነው። በአማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ዞን በሞጣ ከተማ ታህሳስ 10 ቀን 2012 በተፈጸመው የሽብር ጥቃት በከተማዋ የሚገኙ ጥንታዊና ታሪካዊ ቅርሶችን፣ ቁርአንና ሃይማኖታዊ መጻሕፍት የያዙ አራት መስጊዶችና የመስጊድ ኢማሞች መኖሪያ ቤቶች መውደማቸው፣ ሙስሊሞች በአክሲዮን የገነቧቸው የተለያዩ የገበያ ማዕከላት፣ ሆቴሎች፣ ሱቆችና መኖሪያ ቤቶች በውስጣቸው የነበሩ ንብረቶችና በሚሊዮን የሚገመት ጥሬ ገንዘብ ሙሉ በሙሉ መዘረፋቸውና መቃጠላቸው ይታወሳል። ከዚህ ጋር በተያያዘ የሽብር ጥቃቱ ሰለባዎች በግልጽ ለሚታይ ከፍተኛ ኢኮኖሚያዊ፣ ማህበራዊና የስነ ልቦና ችግር ተዳርገው እያለ ከፌዴራልም ሆነ ከክልሉ መንግስት እንዲሁም መንግስታዊ ካልሆኑ የተራድኦ ድርጅቶች ችግራቸውን ለመቅረፍ ድጋፍ ሊያደርግላቸውና ከጎናቸው ለመቆም የሞከረ አካል አልተገኘም። ስለዚህ ተጎጂዎች ወደ ከፋ ኢኮኖሚያዊና ማህበራዊ ችግር ውስጥ ከመግባታቸው በፊት ጠቅላይ ምክር ቤቱ ፍጹም ሰላማዊ በሆነ መንገድ ሁሉንም ኢትዮጵያውያን አስተባብሮ የተቃጠሉ መስጊዶችን መልሶ ለመገንባት እና ተጎጂዎችን ለማቋቋም ቅድሚያ በመስጠት የገቢ አሰባሳቢ ኮሚቴ አዋቅሮ በአፋጣኝ ወደ ስራ መግባቱም የሚታወቅ ነው። በዚህም መሰረት ጁምዓ ጥር 22 2012 በሀገር ውስጥ እና በተለያዩ የዓለም ሀገራት በይፋ የተጀመረው የገቢ ማሰባሰብ ንቅናቄ 200 ሚሊዮን ብር ለማሰባሰብ ታቅዶ እስከ ዛሬው ዕለት ድረስ በሀገር ውስጥ በአይነት የተለገሰውንና በአብዛኛው በውጭ ሀገር የተሰበሰበውን ገንዘብ ሳይጨምር ይህ መግለጫ እስከተሰጠበት ድረስ በ9 ባንኮች በተከፈቱት የገቢ ማሰባሰቢያ ሂሳቦች በጥሬ ገንዘብ ብር 208,939,962 ብር ከ90 ሳንቲም በማሰባሰብ ከእቅድ በላይ ማሳካት ችሏል። አልሐምዱሊላህ። ይህ ከሕፃን እስከ አዋቂ የተሳተፈበት ፍጹም ሰላማዊና አስተማሪ የሆነ በጎ ተግባር እንዲሳካ የበኩላችሁን የተወጣችሁ በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን ከጥሬ ገንዘብ በተጨማሪ ግምቱ 750,000 ብር በላይ የሚገመት የተለያዩ ከወርቅ፣ ከብርና ከነሐስ የተሰሩ ጌጣጌጦች፣ የእጅ ሰዓትና የሞባይል ቀፎዎች ገቢ ተደርገዋል። ይህ የገንዘብና የአይነት መዋጮ የራሳቸው የሆኑ ብዙ ልዩ ታሪኮች ያዘሉ መሆናቸው እንደተጠበቀ ሆኖ ባለባቸው ኢኮኖሚያዊ ችግር ምክንያት በልመና የሚተዳደሩ ወገኖቻችን ለምነው ያገኙትን ገንዘብ ወገኖቻቸው እንደነሱ የሰው ፊት እንዳያዩ የለገሱትን፣ እንደ ልብ መንቀሳቀስ የማይችል ወንድማችን እንደ እግር የሚገለገልበት ክራንች ተሸጦ ለወገኖቹ እርዳታ እንዲውል ሰጥቶ በከፍተኛ ብር በጨረታ የተሸጠውን ለወገኖቿ ኑሮ ወደ ነበረበት እንዲመለስ፣ አዲስ ሙሽራ ሆና የጋብቻዋ ምልክት የሆነውን ቀለበቷን ሰደቃ የሰጠችውን፣ ከ40 ዓመት በላይ የተቀመጠውን የቤተሰብ ቅርስ ጌጣጌጥ ሙዳይ ከነ ጌጣጌጡ የለገሱትን፣ የቤተሰብ መተዳደሪያ ባጃጅ ለተቃጠለው ባጃጅ ምትክ ትሆን ዘንድ ያበረከተውን፣ ለጁምዓ ሶላት የመጣበትን ብስክሌት ስለመመለሻው ሳይጨነቅ ለወገኖቹ ጉዳት ማገገሚያ ሰጥቶ ማንም ሳያየው የሄደውን ተማሪ፣ እንዲሁም በሀገራችን ደስታና ችግር ሁሌም ከፊት የሚቆሙት የሀገራችን የቁርጥ ቀን ልጅ የሆኑት ሼክ መሐመድ ሁሴን አልዓሙዲና ሌሎች ብዙ ባለሀብቶች ሀሳቡ እውን እንዲሆን የበኩላቸውን ተወጥተዋል። ሌሎች በርካታ ልብ የሚነኩ የወገን ህመም ህመሜ ነው የሚል ተግባራዊ ምላሽ የተሰጡበት ሆኖም አልፏል። ይህ እንዲሳካ ከህዝበ ሙስሊሙ በተጨማሪ አዲስ አበባንና ድሬዳዋን ጨምሮ የሁሉም የክልል፣ የዞንና የወረዳ እስልምና ጉዳይ ምክር ቤቶች፣ የመስጅድ ኢማሞች፣ የመስጅድ ኮሚቴዎች፣ መሻኢኾችና ዱዓቶች፣ የሆጣ አካባቢ ተወላጆች፣ የመገናኛ ብዙሃን ሚዲያዎች፣ ታዋቂ ሰዎችና የሀገር ሽማግሌዎች፣ በየአካባቢው የሚገኙ የመስጅድ ወጣት ጀማዓዎች፣ የክርስትና እምነት ተከታይ ወገኖቻችን ላሳዩት ጥልቅ ድጋፍ፣ ባንኮች፣ የፌዴራልና የክልል የጸጥታ አካሎች በዚህ በጎ ተግባር ላይ ለነበራችሁ ከፍተኛ አስተዋጽኦ ከልብ የመነጨ ምስጋናችንን እናቀርባለን። አላህ ጀዛችሁን ይክፈላችሁ። ከዚህ በተጨማሪ በተለያዩ ሀገራት የምትገኙ ኢትዮጵያውያን በተከፈተው የዶላር አካውንት ቁጥር 1137526/2/3401/0፣ ኦሮሚያ ኢንተርናሽናል ባንክ ኦዳ ቅርንጫፍ፣ SWIFT code ORIRETEA፣ እስከ የካቲት 24 ቀን 2012 እንደ አውሮፓ አቆጣጠር March 3 ቀን 2020 ድረስ የሰበሰባችሁትን ገንዘብ ገቢ እንድታደርጉልን እናሳስባለን። ከዚህ በኋላ በማንኛውም ሁኔታ በመስጂድ ውስጥ በሞጣ ተጎጂዎችና በጠቅላይ ምክር ቤቱ ስም የሚደረግ የገቢ ማሰባሰቢያ እንቅስቃሴ የማይኖር መሆኑን እንገልጻለን። ከዚህ ቀጥሎ ጠቅላይ ምክር ቤቱ ተጎጂዎችን ለማቋቋም የተሰበሰበው ገንዘብ ለተጎጂዎች በአፋጣኝ መድረስ የሚችልበትን ሁኔታ የሚያመቻች ግብረ ኃይል አዋቅሮ ወደ ስራ እንዲገባ በማድረግ ወገኖቻችን ወደ ስራቸው በአጭር ጊዜ ተመልሰው እንደ ከዚህ ቀደሙ ራሳቸውንና ሀገራቸውን እንዲጠቅሙ የሚቻለውን ሁሉ ያደርጋል። በተጨማሪም የፈረሱት መስጂዶች ተመልሰው እንዲገነቡና ማህበረሰቡን የሚጠቅሙ ግልጋሎት የሚሰጡ ሌሎች ተቋማት ግንባታቸውን በተመለከተ በመስኩ ልምድ ያላቸውን ባለሙያዎችንና አማካሪ ድርጅቶች ጋር በመቀናጀት በአጭር ጊዜ ወደ ግንባታ እንዲገባ የምናደርግ መሆኑን እናሳውቃለን። በመጨረሻም ህዝበ ሙስሊሙ የመሪ ድርጅቱን ጥሪ ተቀብሎ ለዚህ በጎ ተግባር በአንድነት ለሰጠው ተግባራዊ ምላሽ በአላህ ስም ከፍ ያለ ምስጋናችንን እናቀርባለን። ህዝበ ሙስሊሙ በሞጣ ጉዳይ ያሳየውን መነቃቃትና ቀናነት ከመሪ ድርጅቱ ጋር በመሆን በቀጣይ ለሚኖረው ተልዕኮ ሁለንተናዊ ድጋፉን አጠናክሮ እንዲቀጥል ከወዲሁ ጥሪያችንን እናቀርባለን። አላህ ሀገራችን ልጆቿ ተፈቃቅረው እና ተጋግዘው የልማትና የሰላም ተምሳሌት እንድትሆን ያግዘን ዘንድ እንለምናለን። አሚን። አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የካቲት 5 ቀን 2012፣ አዲስ አበባ ኢትዮጵያ።
አመሰግናለሁ። ለሌላ ጊዜ በአንድ ሰው በሁለት ሰው ባይሆን ዑለማዎችም አንዳንድ ቃላት
ቢመጣ የሚለው ነው። እኛ መቼም አላህን እንለምናለን መጥፎ ነገርን እንዲይዝልን፣ ኢትዮጵያ የሰላም ሀገር እንድትሆን፣ የፍቅር ሀገር እንድትሆን፣ ልጆቿ እርስ በርሳቸው የሚተሳሰቡባት ሀገር እንድትሆን ተስፋ እናደርጋለን። ይሄንን ምኞታችን ይሄ ነው። ዱዓችንም ጸሎታችንም ይሄ ነው። ከዚህ በተጨማሪ ግን መንግስት የሚባል አካል ስላለ መንግስት ሕግ የማስፈጸም ኃላፊነት አለበት። ብዙ ማውራት አያስፈልግም። መንግስት ሲቋቋም ከተሰጡት ኃላፊነቶች አንዱ የማህበረሰቡን የዜጎቹን ሰላም የማስከበር፣ ስርዓት የማስጠበቅ፣ መብቶችን የመጠበቅ ጉዳይ ነው። እያንዳንዱ ዜጋ እዚህ ሀገር ላይ ሲኖር ያለ ሕግ መብቱን ነፃነቱንና ንብረቱን አያጣም የሚል ድንጋጌ ነው ያለን ህገ መንግስቱ ውስጥ። One should not lose his liberty, property without due process of law። ይሄ ይከበራል ብለን መንግስት due process of law ያስከብራል ብለን እናምናለን። ስለዚህ ከጥያቄዎቻችን አንዱ ከዚህ በፊት መጥፎ ነገር የፈጸሙትን ሰዎች፣ የወንጀል ድርጊቱን የፈጸሙት ሰዎች ተይዘው ለፍርድ ይቅረቡና ተገቢ ቅጣት ይሰጣቸው የምንለው የእርማት እርምጃ ነው። ሌላ prospective offender ወደፊት ሌላ ጥቃት አደርሳለሁ የሚል አስተሳሰብ ያለው ከእንዲህ ያለው ድርጊት እና አስተሳሰቡ እንዲታቀብ ለማስተማር ነው እንጂ ሰዎች በጥፋታቸው በቀል አይደለም ቅጣቱ። Reformative ሆኖ ሰውየውን የሚገነባ ሌሎችንም እንዳያጠፉ የሚያቅብ አይነት ቅጣት እንዲሰጥ አሁንም ጥያቄያችን ነው። ስለዚህ መንግስት ጥያቄውን ተቀብሎ ሰላምና ደህንነቱን የማስከበር የዜጎቹን ኃላፊነቱን ይወጣል ብለን እናምናለን። ግብር የምንከፍለውም ለዚሁ ነው። እሺ። እሺ፣ እሺ። ሌላ ጥያቄ ከዚህ አካባቢ የተነሳ ሶስተኛው ሪፖርት ተሰርቷል። በእኛ በኩል በግላቸው ሄደው ይዘውት የመጡት ሪፖርት አለ በእጃችን። እነዛ ሪፖርቶች መነሻ ሀሳቦች ናቸው። እንዳልከው ሁለት ከእስልምናው እምነት ውጭ ያሉ ወገኖቻችን መጎዳታቸውን አረጋግጠዋል። ያ ሪፖርቱ ያረጋግጣል። ከዚህ በኋላ አሉ የሚባል ከሆነ ይሄንን በሂደት እንግዲህ ነው የምናውቀው። እና አሁን የደረሰን ሪፖርት ቀዳሚ ሪፖርት ይሄ ነው። ከዚህ ሪፖርት በኋላ ተጎድቻለሁ የሚል በተለይም ብዙ ገንዘብ ተሰበሰበ ሲሉ ለእኔም እንዲደርሰኝ የሚል ከሆነ ይሄ ችግር ስለሚሆን ተመካክረን ተነጋግረን እንወስናለን ብለን እናምናለን። እሺ፣ ጥያቄያቸውን መለስ። አዱኛው ብቄ።
በዚህ አጭር ጊዜ ውስጥ በጣም ስለተባለው በጣም እናመሰግናለን። ቅድም እንደተባለው የሚቀጥለው ይሆናል ይመሰላል። ነገር ግን መጠየቅ የሌለባቸው መሰረታዊ ጉዳዮች አሉ። የመጀመሪያው የፌዴራል
ምን መደረግ የሌለባቸው መሰረታዊ ጉዳዮች አሉ።
የፌዴራል መጅሊሱ አካውንቱን officially ካወጣ በኋላ ሌሎች አካውንቶችን በጎን መሰብሰብ ጀምረው ነበር። ወረዳ መጅሊስ ሲመለከት፣ በክልል መጅሊስ ሲመለከት እዛም ጋር ብር ገብተዋል። ያንን የወሰዳችሁት ህጋዊ እርምጃ ምንድን ነው? Officially ከዚህ ውጭ ሌላ የሚሰበሰብበት የለም ብላችሁ መግለጫ ሰጣችሁ። ሁለተኛ ነገር ምናልባት ጥቃቱ ህፃናትም ላይ ያሳደረው የስነ ልቦና ተጽዕኖ አለ። የአባታቸው ንብረት፣ የቤተሰቦቻቸው ሱቅ ምናምን ሲቃጠል እነዚህ ህፃኖች አይተዋል እና በዚህ ስነ ልቦና ማደግ የለባቸውም እና እነዚህ ጥፋት ያለባቸው ሰዎች በተለይ ለክርስቲያኖች ጭምር ስለሚሰጡ አብረው የሚኖሩ ሰዎች ናቸው። ክርስቲያኑ ተሳቆ መኖር ስለሌለበት፣ ሙስሊሙም አንገት ደፍቶ መኖር ስለሌለበት ከመካከላቸው አጥፊዎች በትክክል እርምጃ ተወስዶባቸው በቅርብ ከስልጣን
ወንድማማችን ያልገቡትንም እንዲገቡ እንጠይቃለን። ይሄ የህዝብ ገንዘብ ነው። ሊወጅሂላህ የተሰጠ ገንዘብ ነው። ለቁም ነገር ለነዚያ ለተጎዱት ሰዎች እንዲደርስ ተፈልጎ ነው የተሰጠው። እርግጠኛ ነኝ በአካባቢው በወረዳና በዞን በምን የከፈቱና ያስገቡ ካሉ በእርግጠኝነት ወደ እኛ ይመጣል፣ እኛም እንከታተለዋለን። ከዚህ ሌላ ውጭ ያሉት ወገኖቻችን ጥሪያችንን ተቀብለው የተለያየ ኔትወርክ ፈጥረው ገንዘብ እያሰባሰቡ ነውና ያ ገንዘብ ደግሞ እዚህ ያለ የዲያስፖራ account፣ ዶላር account አለው መጅሊሱ። በዚያ በኩል ገቢ እንዲያደርጉልን በመጪዎቹ 15 ቀናት ውስጥ እንዲያጠቃልሉልን ይህንን ጥሪያችንን በድጋሜ ማቅረብ እንወዳለን እና በዚህ መልኩ ነው። እናንተንም እናመሰግናለን። ሚዲያዎች በተለይ role ኣችሁ ትልቅ ነው። ሚዲያ መሳሪያ ነው፣ ትልቅ መሳሪያ ነው። አሁን አሁን የመጡ የስነ መንግስት ባለሙያዎች የመንግስት ተቋሞች ሶስት ናቸው ይባላል። አንድ ሀገር ላይ ያሉ የመንግስት ኃይሎች ሶስት ናቸው፣ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ይባላል። ሚዲያ እንደ አራተኛ branch መታየት አለበት እያሉ ነው ያለው። ምን ማለት ነው? ትልቅ አንድ ኃይል ነው። ይሄ ኃይል ሁለት ስለት ያለው መሳሪያ ነው፣ ሰይፍ ነው።
ለበጎ ሲውልም እንዲህ እንዳያችሁት እንደቦታው ጥግ ድረስ ሄዶ ያስፈጽማል። ማውደምም ሲፈልግ እንዲሁ ነው የሚያደርገውና በጎ በጎ ጎኑን ተጠቀሙበት ለማለት ነው።
እና ሌላ ሌላ ነገር
አመሰግናለሁ።